የዕብራውያን መልእክት ምዕራፍ 10 ከኔ ጋር ሁላችንም ካወጣን ለጌታ ቃል ክብር ብንቆም ብናነብ ደስ ይለኛል። ቁጥር 19 ላይ የዕብራውያን መልእክት ምዕራፍ 10 ቁጥር 19 ጀምሮ አነባለሁ። እንግዲህ ወንድሞቼ ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችን ለፍቅርና ለመልካም ሥራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረግን እንደተዉት መሰባሰባችንን አንተው። ይልቁንም ቀኑ እየቀረበ መምጣቱን ስታዩ እርስ በርሳችን እንበረታታ። እንጸልይ። እግዚአብሔር አምላካችን ሆይ በታላቅና ወደር በሌለው ፍቅር ወደ ራስህ ስለሳብከን እናመሰግንሃለን። ከየት እንዳነሳህን ከየት እንዳወጣህን እናውቃለን። ጌታ ሆይ ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። እኛን ግን በምሕረትህ ስበህ ወደ አንተ እንድንቀርብ ስለሰጠን ድፍረት በኢየሱስ ስም እናከብርሃለን። በኢየሱስ ክርስቶስ በኩል ስለተሰጠን እግዚአብሔር ሆይ የመቅረብ ድፍረት በጌታ በኢየሱስ ክርስቶስ ስም ደግመን እናከብርሃለን። አንተን ታምነን ቃልህን ከፍተናል። ጌታ ሆይ በቃል ማዕድ ዙሪያ ቁጭ ብለናል። የዕለቱን እንጀራችንን በኢየሱስ ስም ስጠን። ገበታን በፊቴ አዘጋጀህ ተብሎ እንደተጻፈ ዛሬ ጠዋት ያዘጋጀኸውን ገበታ እንድትመግበን በኢየሱስ ክርስቶስ ስም እንጸልያለን። ለሚናገርም ለሚሰማም ጸጋ ስጥ። ሁሉ ለስምህ ክብር ይሁን። ከፍ ከፍ እናደርግሃለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብራችሁ። ቁጭ በሉ። እግዚአብሔር የተባረከ ይሁን። መልካም የጌታ መንፈስ በዚህ አለ። ከጸሎት ጀምሮ በዚህ መታደም ችያለሁ። ቆንጆ ነው። በጣም መጸለይ ቆንጆ ነው። ማምለክ ቆንጆ ነው። አሜን። ስንጀምር ከጸሎቱ መጀመር ደግሞ የበለጠ ቆንጆ ነው እና በጣም ጥሩ ነው። ደስ ብሎኛል። ዛሬ ከእናንተ ጋር ልካፈል የፈለግኩት የጌታ ምራት እንዳለ ስለማውቅ የሚበልጥ ሊቀ ካህን አለን በሚል ርዕስ ነው እና ጌታችን የዚህ ቤት ርዕሰ ጉዳይ እንደሆነ ስለማውቅ ኢየሱስን ለመስበክ ነው የመጣሁት። አሜን። በሱ ደግሞ ደስ ይለናል። አሜን። ስለዚህ ኢየሱስ የሚበልጥ ሊቀ ካህናችን ነው የሚል ሐሳብ ነው። እንግዲህ እንደምታውቁት የዕብራውያን መልእክት የተጻፈው በእምነታቸው ምክንያት በተለያየ ስደት ውስጥና መከራ ውስጥ ለነበሩ ደግሞም አልፎ ወደ መጀመሪያው ሃይማኖታቸው ወደ መጀመሪያው ስርዓታቸው ሊመለሱ ለነበሩ አማኞች የተጻፈ ለአይሁድ አማኞች የተጻፈ መልእክት ነው። እንግዲህ እንደምታውቁት እነዚህ የአይሁድ ክርስቲያኖች መከራውና ስደቱ በጣም እየበረታባቸው ሲመጣ በእምነታቸው ምክንያት ከዚህ ሁሉ መከራና ስደት በቃ ወደ ኋላ እንመለስና ወደ መጀመሪያው ወደ ቤተ መቅደስ አገልግሎት፣ ወደ መጀመሪያው ስርዓታዊ ጉዳይ፣ ስለ ሙሴ በሙሴ ስርዓት በሕግ አማካኝነት ስላለው ሃይማኖት ወደ ይሁዲነት እንመለስ ብለው ወደ ኋላ ለመመለስ እየዳዳቸው ለነበሩ ጸሐፍት ማን ነው አማኞች የተጻፈ መልእክት ነው። የዕብራውያን መልእክት በጣም የሚያስደንቀው ምንድን ነው ካላችሁ፣ አንደኛው ማን እንደጻፈው በእርግጥ አይታወቅም። ለምን እንደ ሌሎቹ የሐዋርያት መልእክቶች በመጀመሪያው መግቢያ ላይ greeting የለውም፣ ማን እንደጻፈው አይናገርም። በዛ ዘመን የነበረው የደብዳቤ አጻጻፍ ከለ ከየት እንደሆነ ይገለጣል። የዕብራውያን መልእክት ግን ቀጥታ ወደ ገደለው እንደምንለው ወደ ዋናው ርዕሰ ጉዳይ ነው የሚገባው። So በጣም ልዩ የሚያደርገው ማን እንደጻፈው አይታወቅም፣ ግን የእግዚአብሔር መንፈስ ያለበት የእግዚአብሔር መጽሐፍ ነው። ሁለተኛው አስደናቂው ነገር ምንድነው? ጸጋና ሰላም ይብዛላችሁ፣ ሰላምታ፣ ጸሐፊው እከሌ ነኝ የሚል ነገር የለውም። ቀጥታ ሰውየው በጣም ለመጻፍ ወይም ውስጡ ያለውን ነገር ለመግለጥ እየቸኮለ ያለበት ሁኔታ ነው ያለው።
ሶስተኛው ልዩ የሚያደርገው ከሌሎች መልእክቶች ምንድን ነው ካላችሁ በክርስቶስ ጉዳይ ላይ ወይም አስተምህሮተ ክርስቶስ ላይ፣ ነገረ ክርስቶስ ላይ በጥልቀት ትንታኔ የሰጠ መጽሐፍ ነው። ምዕራፍ 1 ላይ ስታነቡት በአጠቃላይ መጽሐፉ የተጻፈበት ዓመተ ምህረት ከ70 ዓመተ ምህረት ነው። እንዴት አወቅን ካልን ከውስጥ የምናገኘው መረጃ ያንን ይነግረናል። ምንድነው ያ ውስጥ መረጃ ካላችሁ መቅደሱ እንዳልፈረሰ የምናገኘው መረጃ አለና መቅደሱ ደግሞ በሄሮድስ ዘመን በ70ኛው ዓመተ ምህረት ስለፈረሰ ይሄ መልእክት የተጻፈው ከ70 ዓመተ ምህረት ወደዚህ ነው። እና ይሄ መልእክት ሊነግረን የፈለገው ነገር ጭብጥ ምንድን ነው? ጊዜ የለኝም። 13ቱ መጽሐፍ ምን ይላል ካላችሁ የዚህ የመልእክቱ አጠቃላይ ጭብጥ ኢየሱስ ከሁሉ ይበልጣል የሚል ጭብጥ ነው ያለው። እኔ እዚህ ቤት ሰው ካለ ይስማማኝና አሜን ይበል። ኢየሱስ ከማን ይበልጣል? ምዕራፍ 1 ላይ ኢየሱስ ከመላእክት ይበልጣል ይላል። ኢየሱስ ከመላእክት ይበልጣል። ለምንድን ነው የበለጠው ስትሉት ኢየሱስ ከመላእክት የበለጠበት ምክንያት መላእክት እግዚአብሔር ፊት የሚቆሙና የሚያገለግሉ አገልጋዮች ናቸው። ኢየሱስ ግን ልጅ ነው ብሎ ይነግረናል። እግዚአብሔር የተባረከ ይሁን። የታመነ ልጅ ነው። ከመላእክት አንተ ልጄ ነህ ዛሬ ወልጄሃለሁ ያለው ለማንም የለም። ለኢየሱስ ግን አንተ ልጄ ነህ ዛሬ ወልጄሃለሁ የሚል የልጅነት ምስክርነት ተሰጥቶታል ይላል። አሜን ካላችሁ አሜን በሉ። ኢየሱስ ከማን ይበልጣል? ከመላእክት ይበልጣል። ሁለተኛው ምዕራፍ ላይ ስትመጡ የዚህ የዕብራውያን ጸሐፊ ሊነግረን የፈለገው ነገር ምንድነው ካላችሁ ምዕራፍ 2 ላይ አብራችሁን ከኔ ጋር መከታተል ትችላላችሁ። ኢየሱስ ከመላእክት የበለጠበት ምክንያት ወንድሞቹን መስሏል ይላል። ወደዚህ ምድር ስጋን ለብሶ እግዚአብሔር ስጋን አዘጋጅቶለት ወደዚህ ምድር መጥቶ በዚህ ምድር ላይ ኖሮ ተመላልሶ ሕይወትን ገልጦ ስጋን ለብሶ ወንድሞቹን ፍጹም የመሰለ ስለሆነ ኢየሱስ ከመላእክት ይበልጣል ይላል። ምዕራፍ 3 ላይ ስትመጡ የሚነግረን ነገር ኢየሱስ ከሙሴ ይበልጣል ይላል። እንግዲህ እነዚህ አይሁድ ክርስቲያኖች ሙሴ ማለት legend ነው ለነሱ፣ ታላቅ መሪ ነው፣ የታወቀ መሪ ነው፣ ሕግ የሰጣቸው ሰው ነው። ነገር ግን መጽሐፉ እንደዚህ ይላል፣ ሙሴ በቤቱ ላይ የተሾመ የታመነ servant ወይም ሎሌ ባሪያ ነበር ይልና ኢየሱስ ግን በቤቱ ላይ የታመነ ሎሌ አልነበረም አለ፣ የታመነ ልጅ ነው ይላል። አሜን። እስቲ ጮክ በሉና ኢየሱስ ይበልጣል በሉ እስቲ። አሜን። ኢየሱስ ከምን ይበልጣል? ከሙሴ ይበልጣል። የታመነ ልጅ ስለሆነ ይበልጣል ይላል። ምዕራፍ 4 ላይ ደግሞ ምን ይለናል? ኢየሱስ ከኢያሱ ይበልጣል ይላል። ኢያሱ የሰጠው እረፍት የጊዜ እረፍት ነው፣ ዘላለማዊ እረፍት አይደለም። የጋሻ መሬት እረፍት ነው፣ ከነዓን ያስገባው። ኢየሱስ ግን ለዘላለም የሚሰጥ ሰንበት፣ ለዘላለም እረፍት የሚሰጥ እረፍትን የሚሰጥ ከኢያሱ የሚበልጥ ነው ይላል። እግዚአብሔር አምላክ የተባረከ ይሁን። እንደምታውቁት ኢያሱ የሚባለው ሰው የሰጠው እረፍት የጊዜው እረፍት ነው። እንደምታውቁት ኢያሱ ማለት በዕብራይስጥ ቋንቋ የሹዋ ማለት ነው። የሹዋ ማለት ደግሞ በግሪክ ኢየሱስ ማለት ነው። ስለዚህ የብሉይ ኪዳኑ ኢየሱስ ወይም የብሉይ ኪዳኑ ጆሹዋ፣ የብሉይ ኪዳኑ ያ የሹዋ ያሉት ሰው የሰጠው እረፍት ለጊዜው ነው ህዝቡን ያሳረፈው። ኢየሱስ ግን ለዘላለም የሚያሳርፍ፣ አርፍ ያለው ካላችሁ ጮክ በሉና አሜን በሉ ባካችሁ። የሚያሳርፍ ለዘላለም እረፍትን የሚሰጥ። ለዚህ ነው ገና ለምናምን ለእኛ በሰማይ የዘላለም እረፍት ምን ብሎልናል ይላል፣ ቀርቶልናል። ለምን? በኢያሱ በኩል የመጣው እረፍት አልቋል። በኢየሱስ በኩል የመጣው እረፍት ግን አሁን experience አድርገነዋል። ለዘላለም ደግሞ በግርማው ቀኝ ያሳርፈናል። ይሄን ይናገራል። ምዕራፍ 5 ላይ ስትመጡ የሚነግረን ነገር ከኔ ጋር ናችሁ አይደል? ምዕራፍ 5 ላይ ስትመጡ የሚነግረን ነገር ምንድነው ካላችሁ ኢየሱስ ክርስቶስ ከሊቀ ካህናቱ ይበልጣል ይላል። በብሉይ ኪዳን የነበረውን ሊቀ ካህናት ታስታውሳላችሁ። በተለይ የሌዊ ነገድ የአሮን ቤተሰብ በሊቀ ክህነት እንዲያገለግሉ እግዚአብሔር ከሰው መካከል መርጧቸዋል ይላል። እነዚህ ከሰው መካከል የተመረጡ የብሉይ ኪዳን ሊቀ ካህናት መስዋዕትን በዓመት አንዴ ወደ ቅድስተ ቅዱሳን ይዘው ሲገቡ መስዋዕትን ሲያቀርቡ አንደኛ ይዘው የሚገቡት የፍየልን የእንስሳትን ደም ነበር ይላል። እሱ ብቻም አይደለም፣ ለራሳቸውም ጭምር ነው ይዘው መስዋዕትን ይዘው የሚገቡት ይላል። ለምን? እነሱ ራሳቸው ከሰው መካከል ተመርጠው ስለመጡ። ይሄ የአዲስ ኪዳኑ ሊቀ ካህን የናዝሬቱ ኢየሱስ ግን ይላል ኃጢአት ስለሌለበት፣ አሜን በሉ፣ የራሱን ደም የእንስሳትን ደም ሳይሆን የራሱን ደም ይዞ ወደ ቅድስተ ቅዱሳን ገባ ይልና ለአንዴና ለመጨረሻ ጊዜ ነው ይዞ የገባው ይላል። ለምን ካላችሁ የሱ ደም ሕያው ነው፣ ትኩስ ነው፣ ከአቤል ይልቅ የሚናገር ደም ነው ይላል። ስለዚህ ኢየሱስ ይዞ የገባው ካህን ምንድነው ደም የተለየ ነው ይላል። ሕያው ነው፣ የራሱን ደም ነው ይዞ የገባው። ፍጹም ነው፣ ቅዱስ ነው። ደግሞም ዛሬም ወደ እግዚአብሔር የሚቀርቡትን በሕይወት ለማኖር ዘወትር ደግሞ ስለኛ ይታያል ይላል። አስተውል ወገኖቼ ሆይ፣ የብሉይ ኪዳኑ ሊቀ ካህናት የገባው በመጋረጃ በኩል በሰው ወደ ተሰራች ወደ ምድራዊ ለሆነችው ወደ መቅደስ ነው ይላል። ኢየሱስስ በሰማያት ያለፈ አዲሲቷ መቅደስ አሜን አትሉም እንዴ? ኢየሱስ የገባበት መቅደስ በሰው ወደ ተሰራ ሳይሆን ሰማያት ተከፍተው ነው ኢየሱስን የተቀበሉት። ስለዚህ እሱ የሚሰጠው የክህንነት አገልግሎት ከብሉይ ኪዳኑ ሊቀ ካህን ይበልጣል ይላል። ይሄ ብቻ አይደለም። የብሉይ ኪዳኑ ሊቀ ካህን ወደ ቅድስተ ቅዱሳን ሲገባ ምዕራፍ 10 ቁጥር 19 አካባቢ ላይ እዩት። በቤተ መቅደስ ውስጥ ቆመው ሁል ጊዜ ያገለግላሉ ይላል። ቆመው የሚለው ቃል በጣም አስምሩበት። ቆመው ዘወትር ያገለግሉ ነበር ይላል። በብሉይ ኪዳን ቤተ መቅደስ ውስጥ የሌለ ዕቃ ቁሳቁስ ምንድነው ካላችሁ መቀመጫ ወንበር ነው የሌለው። ሁሉ ነገር አለ። መክተፊያ አለ፣ ቢላ አለ፣ ሁሉ አለ። መቀመጫ ግን የለም። ለምንድን ነው ወንበር የሌለው ካላችሁ ሊቀ ካህኑ እረፍት የለውም። ያለ እረፍት ነበረ ምን የሚያደርገው የሚያገለግለው። እከሌ ይመጣል፣ እጁን ይጭናል፣ ከዛ ይሰዋል፣ እንደዛ relief ያገኛል፣ ይሄዳል። እከሌ ይመጣል፣ 24 ሰዓት ቆመው ያገለግሉ ነበር ይላል። የአዲስ ኪዳኑ ሊቀ ካህን ግን አገልግሎቱን ከጨረሰ በኋላ አሁን በአብ ቀኝ ተቀምጧል ይላል። አሁን በግር ለምን ካላችሁ ስራው በሙሉ ተሰርቶ ተጠናቋል። በመስቀል ላይ እኮ አለ ጌታ ኢየሱስ ተፈጸመ አለ። አሜን። እስቲ ጮክ በሉና አሜን በሉ ባካችሁ። ስለዚህ የብሉይ ኪዳኑ ሊቀ ካህናት ዘወትር ቆሞ ያገለግል ነበረ። የአዲስ ኪዳኑ ሊቀ ካህን ግን ተቀምጧል። Already ጨርሷል። የመዳንን ጉዳይ ሰርቶ አጠናቋል። አውቃለሁ ቀስ እያላችሁ እንደምትሞቁ አውቃለሁ እዚህ ቤት እና በጣም ይለያል። የኢየሱስ አገልግሎት ይለያል። እግዚአብሔር የተባረከ ይሁን። ይዞ የገባው ደግሞ የዋኖስን፣ የእርግብን፣ የእንስሳትን ደም አይደለም፣ የራሱን ደም ነው ይላል። የብሉይ ኪዳኑ መስዋዕት ምንድን ነው ካላችሁ እንስሳ ነበረ። የአዲስ ኪዳኑ መስዋዕት ግን የናዝሬቱ ኢየሱስ ክርስቶስ ራሱ ነበረ። ለዚህ ነው ብዙ ሰዎች አይገባቸውም። ይሄ ኢየሱስ የምንለው የእግዚአብሔር ልጅ ራሱ መስዋዕት ነበረ፣ ራሱ ደግሞ ካህን ነበረ፣ ራሱ ቤተ መቅደስ ነበር። አይገባቸውም ሰው እንዴት? ይሄ መለኮታዊ አሰራር ነው። ሰዊውም ራሱ ነው፣ መስዋዕቱም ራሱ ነው። ደግሞ መስዋዕቱ የሚካሄድበት ቤተ መቅደሱም ራሱ ነው። ስለዚህ ከብሉይ ኪዳኑ ቤተ መቅደስ የአዲስ ኪዳኑ ቤተ መቅደስ የናዝሬቱ ኢየሱስ ክርስቶስ ይበልጣል። ታስታውሳላችሁ፣ ይሄን ቤተ መቅደስ አፈርሰዋለሁ አለ እኮ። ስለ ራሱ ስጋ ነበር የሚናገረው። ራሱ sacrifice አድርጎ፣ አሜን አትሉኝም እንዴ? ስለ ራሱ ስለኛ ራሱ sacrifice አድርጎ ያዳነን የናዝሬቱ ኢየሱስ ክርስቶስ ነው። ደሙ ምንድን ነው ካላችሁ ደሙ ለኛ የቀረበ መስዋዕት ነው። ደም ካልፈሰሰ ምን የለም ይላል መጽሐፍ፣ ስርየት የለም። ደም ማለት ህይወት አለ። ደም ውስጥ ምን አለ? ማንነት አለ። ደም ውስጥ ኢየሱስ ለዘላለም ጌታ ነው። ደሙን አፈሰሰልን ስርየት እናገኝ ዘንድ። ስርየት ምንድን ነው ስትሉ የብሉይ ኪዳን ሊቀ ካህናት ለጊዜው የሚሰጠው ስርየት አለ። ታስታውሳላችሁ። የስርየት መክደኛ ስርየት ምናምን ይቀርብልሃል። ከዛ አንተ ትመጣለህ፣ በግ ትገዛለህ፣ ከቻልክ እርግብ ትገዛለህ፣ ካልቻልክ ደግሞ ትንሿን ዋኖስ ታመጣለህ፣ እጅህን ትጭናለህ። ይሄን ኃጢአት ተቀብዬ እንትን ሰርቻለሁ ትላለህ። የአንተ ኃጢአት በበጉ ላይ ይወጣል። ስለዚህ በጉ ስለ አንተ represent አድርጎ ይሰዋል። ከዛስ አንተ ነጻ ትሆንና ትሄዳለህ። ግን ይላል የመጽሐፍ ቅዱስ አስተምሮ የብሉይ ኪዳኑ ስርየት የአዲስ ኪዳኑን አይነት ስርየት አይደለም። እንዴት? የብሉይ ኪዳኑ ስርየት በእንግሊዘኛ propitiation የሚል ቃል ነው ያለው። ይሄም የብሉይ ኪዳኑ ስርየት ለካ cover ነው የሚያደርገው። የአዲስ ኪዳኑ የኢየሱስ ክርስቶስ ደም በኩል የመጣው ስርየት ግን atonement የሚል እንግሊዘኛ ቃል ነው ያስቀመጠው። Atonement ማለት ደግሞ ሪሙቭ ማለት ነው። ለካ የብሉይ ኪዳኑ ስርየት ምን ነበር ካላችሁ ለጊዜው relief እየሰጣቸው ፊታቸውን cover የሚያደርገው፣ የሰሩትን ኃጢአት ውስጡ ለቄስ እያደረገ ውጫቸውን አእምሯቸውን ግን ሕሊናቸውን ትንሽ relief ይሰጣቸዋል። የአዲስ ኪዳኑ ካልክ ግን ፈጽሞ ነው የደመሰሰው። ለዚህ ነው የቆላስይስ ላይ ሐዋርያው ጳውሎስ ሲናገር የዕዳውን ጽሕፈት የሚከሰንን የዕዳውን ጽሕፈት ቀውና አሜን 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 ደመሰሰው የሚል ቃል ያነበበ ሰው አለ? ደመሰሰው ሰረዘው አይደለም የሚለው። አሜን ምን አደረገው? እዚህ ቤት ሰው ካለ አሜን ይበለኝ ባካችሁ። ደመሰሰው ፈጽሞ ሊታወስ እስከማይችል፣ እንደገና ልትከሰሽበት እስከማትችል ድረስ፣ ፈጽሞ ያንቺ ታሪክ መሆኑ እስከማይነሳ እስከማይዘከር ድረስ አሜን በመስቀል ላይ በፈሰሰው ደም ደመሰሰው። ስርየቱ ምንድን ነው? የአዲስ ኪዳን ስትሉ ማስወገድ ነው። አጠገባችሁ ያለውን ሰው ንገሩ፣ ተወግዶልሃል በሉት ባካችሁ። አሜን ተወግዶልሃል። ብሉይ ኪዳን ግን ምን ነበር ካላችሁ cover ነው የምትደረገው፣ ይሸፍንልህ ነበር ነው የሚለው። እንዴት አስደናቂ ነው! ይሄ ደም ደግሞ ምን አይነት ነው ስትሉት personality ያለው ይመስላል። ስለኛ በአብ ቀኝ እኮ ይታያል አለ። ይታያል፣ ይገባል። አሁን እኮ እግዚአብሔር አብ አንተን ሲያይ እኮ በራስ በኩል አይደለም የሚያይክ፣ በልጁ ደም በኩል ነው የሚያይክ። ስለዚህ በእግዚአብሔር ዘንድ acceptance አለ። ጸጋ ማለት የቃሉ ትርጉም favor ማለት ነው። Favor ማለት acceptance ማለት ነው። በእግዚአብሔር ፊት አሁን ተቀባይነት ያገኘ ነው ለምንድን ነው ስትሉ እግዚአብሔር እኛን የሚያየን በልጁ በኢየሱስ ክርስቶስ በኩል ነው። ለምን? ደሙ በእግዚአብሔር ዘንድ ተቀባይነት አለው። ለምን? ከአቤል ይልቅ የሚናገር ደም ነው። ፍትህ የተረጋገጠበት ደም ነው። እስቲ ለእኔ ደም ፈሶልኛል ካላችሁ አሜን በሉ ባካችሁ። ደህና ናችሁ?
በእውነት ደህና ናችሁ? ይሄ ማለት የአዲስ ኪዳን እምብርት ነው የማወራው ነገር። እና የደሙ ጉዳይ የመዝሙር ብቻ ሳይሆን፣ የሆነ ሰሞን ትዝ የሚለን ጉዳይ ሳይሆን በቃ ደሙ መሰረታችን ነው። ደሙ ዋና ነገር ነው። ስለዚህ በዚህ ደም በኩል ባልሞተ አይደለም የሚለው፣ ባልሞተ ሕሊናና ያልሞተ ስራ ይዘን በእግዚአብሔር ፊት በሕያውነት የምንቀርበው በደሙ በኩል ነው። ለምን? ደሙ ስለኛ በአብ ዘንድ የፈሰሰ ነገር ስለሆነ። ስለዚህ አሁን በእግዚአብሔር ፊት የመቅረብ ምን አግኝተናል? ድፍረት። በኋላ እነግራችኋለሁ። ድፍረት በእንግሊዘኛው boldness እና access ነው የሚለው። ወደ እግዚአብሔር በክርስቶስ ደም በኩል፣ በክርስቶስ ስጋ መቆረስ በኩል ያገኘነው ምንድነው ካላችሁ በእግዚአብሔር ፊት የመቆም access አግኝተናል። አንድ ሁለተኛስ boldness ም አግኝተናል። አሁን እኔ ለዚህ ነው እኮ የማልሸማቀቀው። አባ አባ ብዬ እንዳልሸማቀቅ ያደረገኝ የፈሰሰልኝ ለእኔ ስርየት አገኝ ዘንድ የፈሰሰልኝ የአዲስ ኪዳኑ የበጉ ደም ነው ማለት ነው። አሁን አንዳንድ ጊዜም እንደዚህ ኩነኔ የሚሰማችሁ ሰዎች የአዲስ ኪዳን ትምህርት አልገባችሁ። የአዲስ ኪዳን አማኞች የሌለባቸው ነገር ምንድን ነው ካላችሁ ኩነኔ ነው። አሁን በክርስቶስ ኢየሱስ ላሉት ምን የለባቸው? እየሰማችሁ ነው? አዎ ልክ ነው። ሃይማኖቱ ትንሽ ስለሚጫነን ይሄን ቃል ማመን ይከብደናል። እነግራችኋለሁ ግን እኔና እናንተ በክርስቶስ በፈሰሰው ደም አሁን እኛ በክርስቶስ ስለሆንን ኩነኔ የለብንም። የሚስማማ ብቻ እስቲ እጁን ያሳየኝ። ኩነኔ የለባችሁም? እውነታችሁን ነው? እውነታችሁን ነው ወይ? ኩነኔ ማለት በእግዚአብሔር ፊት የመቆም ድፍረት አለማግኘት ማለት ነው። ስለዚህ የሚከሰኝ ነገር የለም። ኃጢአት እሰራለሁ ወይ? አንዳንዴ እሰራለሁ። ነገር ግን ልጆቹ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ግን በአብ ዘንድ ጠበቃ አለ። ማልዳቫስትራካማንትሮቫ ይሄን በእናታችሁ ለትውልድ ብንነግረው እንዴት አሪፍ ነው። አትስሩ። The main theological አስተምሯችን biblical doctrine እሱ ነው። ኃጢአት አትስሩ፣ I encourage you እንዳትሰሩ። ከሰራችሁስ ግን ጠበቃ አለ። Advocator advocate ያደርጋል የሚለው ስለኛ የሚሟገት ማልዴቫናስ። አንተ አሜን አትለኝም እንዴ? በእውነት ዛሬማ ገብቶ ነው የጌታን እራት የምንወስደው። Advocator አለን። አሜን። Advocator ይገባል። ስለኛ ጠበቃ እዚህ ቤት ካለ ደስ ይለኛል። ጠበቃ ስራው ምንድን ነው ታስታውሳላችሁ? ወደ court አእምሯችሁን ውሰዱት። የሆነች ሳጥን በሆነች ሳጥን ውስጥ አንድ ተከሳሽ ቢጫ በቢጫ ወይም orange በ orange ለብሶ ይቆማል። ዳኛው እዛ ጋር በክብሩ በዙፋኑ መዶሻ ይዞ ቆሟል። ከዛ በኋላ ከሳሽ ደግሞ አለ እዛ አካባቢ፣ ጠበቃ ደግሞ እዚህ ጋር ይቆማል። እና አቶ ወንድ ተብሎ ስሜ ሲጠራ አቤት እኔ አይደለሁም የምለው፣ ጠበቃው ነው ስለኔ አቤት ብሎ ይነሳል። ለምንድን ነው ጠበቃው ስለኔ ቆሞ የሚናገረው ካላችሁ፣ ለካ ስለኔ ነው ደሙን ያፈሰሰው። ስለኔ ነው ደሙን ያፈሰሰው። ስለዚህ አሁን እኔ አይደለሁም የምታየው፣ ስለኔ የሚታይ ሌላ አለ። ከኔ ጋር አድርጎ ሀሳባችሁ ግድ የላችሁ፣ ስለኔ የሚታይ ሌላ አለ። ስለዚህ እሱ ይቆምና ስለኔ እንደውም መጽሐፍ እኮ እንደሚል ሰምታችኋል። ስለኛ ይታያል ደግሞ ስለኛ ይናገራል የሚላል ይናገራል። ይገባችኋል? አሜን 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 አሜን። ስለኔ ይናገራል በሉ እስቲ። ቆይ connection ኣችንን እንዳታጠፉ። ስለማን ይናገራል? ስለኔ ይናገራል። So እኔ አልናገርም። አያችሁ፣ ጠበቃው የምድር ጠበቃው ስለከፈልኩት ገንዘብ ስለኔ ወኪል ሆኖ በዳኛው ፊት ቆሞ ስለኔ የሚያብራራ ከሆነ ደሙ ስለኔ ያፈሰሰው የአዲስ ኪዳኑ በግ የናዝሬቱ ኢየሱስ ቅድም እንደተናገረው የይሁዳ አንበሳ ደሙ እንደታረደ በግ ሆኖ የቆመ ያልወደቀ አሁንም ድረስ ምን ብሏል? ቆሟል። ስለዚህ ስለ እኔ ይታያል፣ ስለ እኔ ይናገራል። እኔ ያለኝ አማራጭ ዝም ማለት ነው። እሱ ግን ስለ እኔ ይናገራል። ስለዚህ በእግዚአብሔር ፊት የመሸማቀቅ condemnation ይገባችኋል። መሳቀቅ፣ መሰቃየት፣ ለመቆም ድፍረት ማጣት፣ እግዚአብሔር አይቀበለኝም ብሎ መስጋት፣ ማፈግፈግ። አቦ በኢየሱስ ስም ይሄ መንፈስ ከእናንተ ላይ ይሰራል። በቃ አንዴ እኮ ጠቀለለው። ለአንዴና ለመጨረሻ ጊዜ ከመንገድ አስወግዶታል። አሁን እኛን የሚቃወመን ጽሕፈት የለም የለም። በክርስቶስ በተደረገ ስራ እኛ ለዘላለም ጸድቀናል። ሰማይ ተቀብሎናል። እግዚአብሔር አብ ተቀብሎናል። በጠበቃችን አማካኝነት acceptance አግኝተናል። Favor አግኝተናል። Grace ማለት ካሪስ ማለት ነው በግሪክ favor ማለት ነው፣ ተቀባይነት ማግኘት ማለት ነው። አሜን። ለዘላለም ስሙ የተባረከ ይሁን። ስለዚህ ይሄ የደሙ ጉዳይ በጣም ሊገባን ይገባል። እና ምንድን ነው የሚለው? ስለ access ትንሽ ላውራ። አሁን ባነበብኩት በዕብራውያን 10:19 ላይ እንግዲህ በመረቀልን በአዲስና ሕያው መንገድ። እኔ በጣም መንገዱን እንድታስቡ እፈልጋለሁ። እግዚአብሔር በክርስቶስ ኢየሱስ inaugurate ያደረገው መንገድ አለ ነው የሚለው። መንገድ ይታያችኋል። አሁን ለምሳሌ express way ሲሰራ መሪዎች መጥተው ካሜራ ተደቅኖ የዓለም እንግዶች ተጋብዘው ትልልቅ መንገዶች ሪባን ተቆርጦ inaugurate እንደሚደረጉ ኢየሱስ ይላል በመስቀል ላይ መንገድ ነው የመረቀው። እኔማ ዛሬ ይሄ ትምህርት ውስጣችሁ በኢየሱስ ስም እንዲገባ እጸልያለሁ። ላይ ላዩን እያነበባችሁ ላይ ላዩን አትኖሩ። በደንብ አንብባችሁ በደንብ ገብቷችሁ ትኖራላችሁ። የመረቀው መንገድ አለ። እንዴት መስቀል ላይ ደሙ ሲያፈስ ለካ ሪባኑን እየቆረጠው ማለት ወደ ቅድስተ ቅዱሳን ማንም አይገባም ነበር። አደባባይ አለ፣ ቅድስት አለ፣ ቅድስተ ቅዱሳን አለ። ስለዚህ ህዝበ አዳም የሚቆመው የት ነው? የት ነው የሚቆመው? አደባባይ። ቅድስት የሚቆመው አለው ካህናት፣ ቅድስተ ቅዱሳን ሊቀ ካህናት። ይህንን አሰራር መጣና አለ እንዲህ አለ፣ ቆረጠው አለ፣ ሪባኑን ቆረጠው። ትዝ ይላችኋል ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ የቤተ መቅደሱ መጋረጃ ከታች ወደ ላይ ወደ እስከ ላይ ወደ ላይ ተቀደደ። ለምን እንደሆነ ታውቃላችሁ? በቃ ማንም ሊቀደው የማይችል ርዝመት ያለው 2 ሜትር በላይ ቀደደ፣ ተቀደደ። ይህ ማለት ምን ማለት ነው? በደሙ በኩል ወደ እግዚአብሔር ማንም የመግባት access አለው። የሚከለክለን የለም፣ የሚከለክለን የለም፣ የሚከለክለን የለም። Access አለኝ ማለት ነው። ተቀደደ ሲባል significance ምንድን ነው? እንድምታው ነው። ዝም ብሎ ተቀደደ ነው? የመቅደድ አባዜ ኖሮት ነው እንዴ? እግዚአብሔር miraculous በሆነ መንገድ ያ መጋረጃ የተቀደደው ምንም ምንም ከሞቱ ጋር፣ ከመሰቀሉ ጋር፣ ከመቆረሱ ጋር፣ ከደም መፍሰስ ጋር ማይገናኝ ይመስላችኋል? አይደለም። እያለን ያለው እንደው ደሜና ስጋዬ ፈሷል፣ ተቆርሷል። አሁን መቅደሱን የሚከለክለው መጋረጃ የዘጋብን መጋረጃ አትመልሱንም ያለን መጋረጃ አሜን በሉ እባካችሁ። አሁን መግባት እንችላለን ማለት ነው። መግባት እንችላለን። እስቲ ጮክ በሉና መግባት እችላለሁ በሉ እባካችሁ። ተቀዷል። በቃ ተቀዷል። አሁን ትልቁ ችግር ምንድነው? መጋረጃውን እኛ ራሳችን የምንሰፋው። ያ ምን ይባላል? Religion ይባላል፣ ሃይማኖት። አሁን ቁጭ ብሎ ጴንጤ ምን ያደርጋል መሰለህ? ይሰፋዋል መጋረጃውን እና ያይና አንተ አሁን ትድናለህ፣ እከሌ አሁን ይድናል ይላል። እሱ ለአንተ አልተሰጠም፣ ክርስቶስ ቀዶልኛል። አሜን። ሃይማኖተኛ መንፈስ በኢየሱስ የተሰበረ ይሁን። እኔ ሰይጣንን አልፈራውም፣ የምፈራው ሃይማኖትን ነው። በእውነት ከሰይጣን ይልቅ እኔ የምፈራው religion ነው። Religion ማለት አዳም ወዴት ነህ ሲባል ቅጠል ያገለደሙ ታስታውሳለህ? ቅጠል ማለት ሰው ሰራሽ religion ነው። አረ ይሄን ሃይማኖትን አስወግዳለሁና የሆነ እንስሳ ገደልና አለበሰው። ያ እንስሳ እኮ የኢየሱስ ክርስቶስ symbol ነው። ምን ማለት ነው? ከሴት በሚወለድ በአንዱ በሚታረደው ስለኛ በሚታረደው ሀፍረታችንን እንደሚሸፍነው እየነገረን ነው። ለምን ካላችሁ እግዚአብሔር በዘፍጥረት ላይ ፍርድንም ተስፋንም እኩል ነው ያስኬደው። ፕራስቶቫ ጄሬ ሜክራዲያ የማወራው ነገር በመንፈስ ቅዱስ ኃይል በልባችሁ ላይ እንዲህ እንዲበራ ጸልያለሁ። እያወራን ያለነው ስለ ደሙ ነው፣ ስለ ስጋው ነው። ተቆረሰ፣ በቃ ተቆረሰ ማለት መጋረጃውን ነው ተቆረሰ የሚለው። አስተውላችኋል? በፈሰሰው ደምና በተቆረሰው ስጋ ወደ ቅድስት የመግባት access አግኝተናል ነው የሚለው። ወዴት? እግዚአብሔር ወዳለበት፣ ወደ presence ኡ፣ ወደ ሀልዎቱ። My goodness, my goodness, my goodness። ምን እያልኩ እንደሆነ ይገባችኋል? Do you understand what I'm saying? ወደ እግዚአብሔር ህልውናት በሙላት የመግባት አችልም ነበር እኮ። የሆነ የሚከለክል የዕዳ ጽሕፈት ነበር። በተለይ ደግሞ እኛ አሕዛብ ኢትዮጵያውያን Gentiles ነን። እንዳንቀርብ ደግሞ የጥል ግድግዳ ነበር። መጣ እሱ በሞቱ ሞትን አፈረሰ፣ የጥልን ግድግዳ አፈረሰ። የሚከለክልንን ያ የተጻፈብን የህግ አይደል በቃ አስወገደውና ደረማመሰውና አሁን አሕዛብ የለ አይሁድ የለ፣ በክርስቶስ አንድ ሰው ነው የተሰራው። ኦሮሞ የለ፣ ትግሬ የለ፣ አማራ የለ፣ በክርስቶስ አንድ አንድ በሉ እባክህ አንድ። የምንበላውም ስጋ አንድ ነው፣ የምንጠጣውም ጽዋ አንድ ነው። እኛም በክርስቶስ ስንት ነን? አንድ። ይሄ አዲሱ ሰው ማን ነው? ወንድ ነው ሴት ነው አይታወቅም። አማራ ነው ኦሮሞ ነው አይታወቅም። አይደል? Personality አለው፣ exist ያደርጋል፣ ህልውና አለው። ግን ማን ነው ስትል ዘር የለውም፣ ብሔር የለውም፣ ቀለም የለውም፣ ሰማያዊ ነው። አዳዲስ ሰው ነው። የኢትዮጵያ አማኞች ይሄ ቢገባቸው ኖሮ በእውነት እንዴት ደስ ይለኝ ነበር። Access አግኝተናል። እናንተ ሰዎች access አግኝተናል። በመላእክት በኩል ለመግባት የሚፈልጉ ሰዎች መላእክት አይደሉም ማለት የሚበልጠው የናዝሬቱ ኢየሱስ ነው። አየህ፣ በመላእክት ተራዳይነት በኩል እደርሳለሁ ካልክ አትደርስም። በቅድስት ድንግል ማርያም አማላጅነት ካልክ እሷ እንደውም ዕብራውያን መጽሐፍ ላይ እንደውም አልተወዳደረችም ጭራሽ። እንወዳታለን፣ ክብርት ናት፣ ንጽሕት ናት፣ ግን ከእሷም ይበልጣል ለማለትም ጸሐፊው አልደፈረም። ቢያንስ መላእክትን ሙሴን አንስቶ ማርያም አላለም። በቅድስት ድንግል ማርያም አማላጅነት ነው ወደ አብ መግባት access አገኛለሁ ብለህ የምታስብ ከሆነ በእሷ በኩልም የለም የለም። በቅዱሳን ሰማዕታት ካልክ ደግሞ አልተጠቀሰም። እንደውም ዕብራውያን 11 ላይ ያነሳና ሰማዕታትን ያመጣል። እነዚህን የሚያክሉ የእምነት አባቶች በዙሪያችን እንደ ደመና ካሉልን እነሱ እንመለከታቸዋለን እንዴ? አይደለም፣ አሉ። ግን የምንመለከተው አንድ አለ፣ የሚበልጥ አለ። አሁን ሰው አይ እኔማ ዕብራውያን መልእክትማ እዚህ ቤት በደንብ መፈንከት አለበት በሆነ ሬማሳካላ አየ አሉ አለና እና ልክ ስቴዲየም ውስጥ እኛ ስንሮጥ አስቡና ዙሪያውን የሚመለከቱ ተመልካቾች አድርጎ ነው እነሱን የጠራቸው። ከዛ ስትሮጡ አለ እነሱን እያያችሁ ሙሴን እየተከተልክ አይደለም። ሙሴን እየተከተልክ ብትሄድ የሆነ ቦታ ላይ ትሰናከል ትቆማለህ። አብርሃምን እከተለዋለሁ፣ አብርሃም በጣም የእምነት legend ነው ብለህ ብትል አጋር ጋር ይዞ ይገባና ታፍራለህ። ሳምሶን ካልክ ደሊላ ጋር ትቆማለህ። ሳሙኤል ካልክ አይሆንም። ፍጹም አንድ ነው። አየ ለዚህ ማትራቬኔ ማክራዳቫና ማሳ ጴጥሮስ እንደዚህ ብሏል በመልእክቱ ታስታውሳላችሁ። በጽዮን አይደል የሚለው የማዕዘን ራስ ድንጋይ ምን አደርጋለሁ አኖራለሁ፣ በእርሱ የሚያምን ምን አይልም አለ አያፍርም የሚለውን ቃል በደንብ አስተውላችኋል። አያፍርም ማለት እኮ አይጸጸትም ማለት ነው። አየ በሌላው የሚያምን ሌላውን እየተከተልክ ሄደህ ታፍራለህ፣ የሆነ ቦታ ትሸማቀቃለህ። የናዝሬቱን ኢየሱስ ይሄ የማዕዘን ራስ ድንጋይ የተባለ ሰማይ ከምድር የተጋጠመበት እግዚአብሔር ሰው የታረቀበት እሱን የሚያምን ግን ለዘላለም አይጸጸትም። አልጸጸትም። እስቲ አልጸጸትም በሉኝ ባካችሁ። አልጸጸትም። Regret አላረግም። ወይኔ ባልተከተልኩት አልልም። አያፍርም። እና ኢየሱስ አለ የዓይናችን ማረፊያ እሱ ነው ነው የሚለው። አሁን ብዙ ሰው እነንትና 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 11 ላይ ይጠራል። የእምነት አባቶችን እንዲህ በቃ ሰነጠቁ፣ በመጋዝ እሳት አጠፉ ምናምን እዛ ጋር ይቆማል ብዙ ጴንጤ። ለምን ካላችሁ ኢትዮጵያዊ በተለይ ጀብድ ይወዳል። ጀብድ ስላለ እሱ ነው ያነብና እነ ሙሴ ጋር የሚቆም ሰው አለ። ተው፣ 12 ላይ ስትመጡ ግን እነሱን እዩዋቸው አልተባለም። የእምነታችንን ጀማሪና ፍጹም አድራጊውን ክርስቶስን ተመልከቱት ነው የተባለው። Focus your eyes on Jesus Christ ነው። አዲስ እንደውም አንድ version ሳነብ ምን ይላል? Focus your eyes የሚለውን fix your eyes ይላል። Fix አድርጉት። አሁን ካሜራማኑ ሌንሱን እኔ ላይ fix አድርጎ ነው ያስቀመጥከው አይደለ? አይደል? Fix እንዳደረገው እኛም ሌላውን ትተን በክርስቶስ ላይ zoom ኣችንን አጥብበን እሱ ላይ ብቻ ነው ማድረግ ያለብን። ለምን? በሱ የሚያምን ለዘላለም ምን አይልም፣ አያፍርም። አያፍርም። ፕራስታካና ቬና ማሳ አያፍርም። ተመልከቱት። 3 ላይም እሱን ነው ያለው አይደል? ምን ሐዋርያ የእምነታችንን ሐዋርያና ሊቀ ካህናት the pioneer high priest የሆነውን ክርስቶስን ተመልከቱት። ዕብራውያን 12 አስቡት። Even imitate እንኳን የምታረጉት ማርታ ካዳጃካ imitate የምታረጉት እኔን ከሆነ ከስራችኋል። Imitate የምታረጉት ፓስተራችሁን ከሆነ ከስራችኋል። እኔ ቤት የቤቱ ራስ እኔ ስለሆንኩኝ አራት ልጆች አሉኝ። አምስተኛ by the way በቅርብ ሊመጣ ነው እና ልጆቼ በየሶስት ወሩ ስመጣ እየጨመርኩ ነው አይደል ቁጥር ጌታ ይባላል። እና ልጆቼ የቤት ራስ እኔ ስለሆንኩኝ እኔን ነው imitate የሚያደርጉት። Imitate ማለት ግን ይገባቸዋል። በቃ ልጆች አሁን ቤት ስገባ እኔ የማደርገውን ነገር ልብሳቸውን ያወላልቃሉ፣ በፓካት ይሆናሉ፣ remote ይይዛሉ፣ ፎጣ ይለብሳሉ፣ ሶፋ ላይ እግራቸውን ይወጥራሉ። ለምን? እኔን ነው አባታቸውን imitate የሚያደርጉት። አስቡት ያለው እሱን imitate አድርጉት። በኃጢአተኞች መቃወም የደረሰበትን ያን መከራ ሁሉ ተቃውሞ የጸናውን ክርስቶስ ምን በሉት አስቡት። የዓይናችን ማረፊያ የናዝሬቱ ኢየሱስ ሊቀ ካህናችን ኢየሱስ ነው። ታውቃላችሁ አባቶችን የእምነት ዋነኞችን እኮ ምሰሏቸው የሚል ቃል አለ። ግን የኑሯቸውን ፍሬ እየተመለከታችሁ ነው ያለው። ኢየሱስን ነው ሳትመረምር ዝም ብለህ የምትመስለው። ለምን ካልከኝ ብታገላብጠውም እሱ ፍጹም ነው። በዛም ብታገላብጠው እሱ ፍጹም ነው፣ ጻድቅ ነው። እኔ ጋር ስትል እንከን ታገኝብኛል። መልካሙ ኑሮዬን አይተህ ነው ምሳሌ የምታደርገኝ። አንዳንዱ የኢየሱስ ደቀ መዝሙር ሳይሆን የሚሆነው የሰው ደቀ መዝሙር ይሆናል። እኛ የተጠራ ነው ይሄ ሊቀ ካህናችን በሕይወታችን acknowledge ልናደርግ ነው። ሊቀ ካህናችን ይበልጣል። Access አለን ትላላችሁ። ወደ እሱ የመቅረብ access አለን። Access ብቻም አይደለም boldness አለን ይላል። Boldness ድፍረት የሚለው ይገባቸዋል። ኢየሱስ ለዘላለም ጌታ ነው። ሴጣን ስራው ምን ማድረግ ነው? ሴጣን ስራው መክሰስ ነው። መክሰስ ይገባቸዋል። መክሰስ አንተን ብሎ ክርስቲያን፣ አንተን ብሎ አማኝ፣ አንተን ብሎ የጌታ ተከታይ፣ አንተን ብሎ አገልጋይ መክሰስ ነው። ሰይጣን ይከሰናል። እኛ ግን ልባችንን በዚህ ደም እየተረጨ ሕሊናችንን ደግሞ በቃሉ ውሃ እየታጠብን በእግዚአብሔር ፊት እንቀርባለን ይላል። ለምን ካላችሁ ኢየሱስ ስለኛ በሰራው ስራ በእግዚአብሔር ፊት የመቆም ድፍረት አግኝተናል። ድፍረት አግኝተናል። ታውቃላችሁ ብዙ ሰዎች እግዚአብሔርን ሲጠሩት አንዳንዶቹ ምጡቅ አምላክ ነው፣ በጣም ሩቅ ነው ይላሉ። አንዳንዶች ደግሞ አምላካችንና ፈጣሪ ብለው ይጠሩታል። እኛ ብቻ ነን አባታችን የምንለው ለምንድን ነው ካላችሁ በደሙ በኩል እንደተወለደን ስለገባን። እኛ እኮ ወደን አይደለም አባ ያልነው እኮ ወደን አይደለም። ማርዳስ ትራካቫና ወደን አይደለም። በመወለድ ውስጣችን የገባ የልጅነት መንፈስ አለ።
መንፈሱ እኮ ነው። አሁን እኔ ራሱ አንዳንዴ ዝም ማለት እፈልጋለሁ። መንፈሱ ግን አይችልም። By the way አባ አባ ብለን እንድንጮህ የምትለው ገላትያ ላይ የተጠቀሰው አውድና ሮሜ ላይ የተጠቀሰው ይለያያል። ሮሜ ምዕራፍ 8 ላይ አባ አባ ብለን እንድንጮህ የልጅነት መንፈስ ሰጠን ነው የሚለው። Sonship spirit እኛ ውስጥ ራሱ እኛ ውስጥ የከተተው እግዚአብሔር የከተተው መንፈስ የልጅነት መንፈስ ነው። እኛንን አባ ብለን እንድንጮህ ያደረገን። አንዳንድ ጊዜ ልጆቼን የምትረዳ፣ ባለቤቴን የምትረዳ የቤታችን አገልጋይ ሰምታችኋታል። ልጆቼ daddy ብለው ሲጠሩ እሷ ውስጥም የልጅነት መንፈስ ይገባባትና daddy ብላ ትጠራኛለች። ይደንቀኛል። አንዳንዴም ታኮርፋለች። ልብስ ለእኔ ሳይገዛ ለእነሱ ተገዝተ ለምን ካልከ የልጅነት መንፈስ ውስጧ ገብቶ ነው። አልወለድኳትም እኮ። እኛም እንደዛ ነው ያሉ። የልጅነት መንፈስ adopt አደረገንና የልጅነት መንፈስ አገኘንና አባ ብለን እንጠራዋለን። የገላትያው መልእክት ላይ ግን አባ አባ ብለን አይደል የሚለው? አባ አባ ብሎ የሚጮኸውን የልጁን መንፈስ ነው የሚለው። እሱ ጋር ደግሞ የተላከው ምንድነው ካላ son spirit ነው። Sonship ሳይሆን son spirit፣ የልጁ መንፈስ ምን ማለት ነው? እሱ መንፈሱ ራሱ የክርስቶስ መንፈስ እኛ ውስጥ ያለው ራሱ በጌቴሴማኒ ታስታውሳላችሁ። አባ አባ ብሎ እንደጮኸ መንፈሱ ራሱ እኛ ውስጥ ይጮሃል ነው። እኛ ባንጮህ ራሱ መንፈሱ ራሱ ይጮሃል። ለምን ስትሉ በመወለድ የልጅነት መንፈስ ውስጣችን ገብቷል። አባታችን ብለን የመጥራት ድፍረት አለን። ዛሬ ደሙ ስንወስድ ያንን እያሰብን ነው። የቤተ ክርስቲያን ወርሃዊ ፕሮግራም እያደረግንና ቂጣ ልንበላ አይደለም። ስለኛ የተቆረሰውን ስጋ ወደ እግዚአብሔር የመግባት ድፍረትን ያገኘንበትን እንደገና ለማስታወስ ነው። ጽዋ ስንጠጣ የምናውቀውን እኮ ነው እኛው ነው ያዘጋጀነው፣ ግን symbolic ነው። ምንድን ነው እያልን ያለ? በመስቀል ላይ ስለ እኔ በፈሰሰው ደም ወደ አንተ የመግባት access ድፍረት አግኝቻለሁ። ያዳንከኝ ጌታ ስምህ ይባረክ እያልን ነው እኮ ምንበላው። ያን ነው የምናስበው። ሞቴን ታስባለህ፣ ትንሣኤውን ታስባላችሁ ነው የሚለው። እና ሃይማኖታዊ ስርዓት እየፈጸማችሁ እንዳይመስላችሁ። ይህ ስርዓት ይህንን ነው የምናስብበት። ሞቱንና ትንሣኤውን እንድንናገር ያደርገናል። በደሙ ያልተደረገ ምን አለ? በስጋው መቆረስ ያልተደረገ ምን አለ? አባት ብለን እንድንጠራ access ያገኘንበት ትልቅ ተአምራት ነው። ወገኖች ሆይ ለዚህ ነው እኔ ብዙ ጊዜ እናገራለሁ። በዚህ ዘመን ያልረካ ክርስቲያን የተፈጠረው ለምን እንደሆነ ታውቃላችሁ? በክርስቶስ የተደረገለትን ስላላወቀ ነው። እኛ እኮ ረክተናል። አሁን ከዚህ በኋላ የሚመጣው plus ነው። እኔ አሁን ለምሳሌ ልጅ ከዚህ ልጅ ምን በቃ ልጅ ይላል ሰው። ልጅ እኮ አይደለም ዋናው እኮ ልጅ አግኝተናል። ሚስት ብትል ሚስት በቃ ሚስት የሚበልጠውን ክርስቶስ ሰጥቶናል። ሀብት፣ ባለጠግነት፣ ክብር፣ ዝና ብትል የሚበልጠውን የናዝሬቱ ኢየሱስ ሰጥቶናል። አሜን። አንድ ጓደኛዬን አሜሪካን ሀገር ወሰዱትና ያስጎበኙታል። ቺካጎ ትልቅ ህንጻ፣ ይህን ህንጻ አይተዋል። እሱ ደግሞ አይደነቅም። የሆነ ቦታ በቃ ረጅም ማይል ሲወስዱትና እየነዱ ይህንን ፓርክ አይተዋል፣ አይደነቅም። እና ፓስተር ምን ሆነ ነው ማትደነቀው አሉት። እኔ እኮ መደመሜና መደነቄ አለቀ አለ። መስቀሉ ላይ ጨርሻለሁ አለ። ህንጻ በህንጻ ላይ ብታሳየኝ አዲስ መደነቅ የለኝም አለ። መደነቄን እውነት ነው የማወራው ነገር እውነት እኮ ነው። አሁን እኔ ብታበላኝ አይደንቀኝም፣ ብታጠጣኝ አይደንቀኝም። የሆነ ትልቅ ብለህ luxury ነገር ውስጥ ብትወስደኝ በጣም wow እላለሁ። Excitement ይባላል በእንግሊዝኛ። Wow እላለሁ ግን ወዲያው ከድናለሁ። ኢየሱስ ጋር ቅድም እንዳለች እንዲህ ብለን የቀረ ነው። ስቄ ቀርቻለሁ ማለት እኮ እሱ ነው። የዓለሙ ነው የሚያስብለን። እማወራው እውነት ከሆነ አሜን በሉኛ። Excitement ነው። ኢየሱስ ጋር ያገኘነው ግን joy ነው። Joy ነው። Joy ማለት ምንም የሚሰጥ አይደለም። ፍስሐ ፍስሐ ታውቃላችሁ? ወንድም ፍስሐ ካለ እግዚአብሔር ይባርክ። ፍስሐን ያገኘ ነው። ፍስሐ መገለጥም ከሆነ ፍስሐ የሚባል መታውቁ ጌታ ይባርካችሁ። ፍስሐን ያገኘ ነው። Rejoicement በጌታ ደስ ይበላችሁ። የዳናችሁበት ሚስጥር ይግባችሁ። እኔ ዛሬ ይህንን ልላችሁ ነው የመጣሁት። የሚበልጥ ሊቀ ካህን ነው ያለን። የሚበልጥ እረፉ በጌታ። ስለዚህ ምን ይላል? Application ኑ ልስራ። የሚበልጥ ሊቀ ካህን ስላለን እንግዲህ ወይም ስለዚህ ይልና እምነታችንን እስከ መጨረሻው አጥብቀን እንያዝ። አሁን application ካልሰራው እንደኔ ኃጢአተኛ የለም። አጋልኳችሁ አይደል? እዛ ትቻችሁ ከሄድኩ ሉካ አይመጣም። ታዲያ የሚበልጥ ሊቀ ካህን ስላለ ምን እናርግ? አጥብቀን እንያዝ እምነታችን። ወደኋላ እንዳታፈገፍጉ። ወደኋላ እርፍ ይዞ ወደኋላ በሚያፈገፍገው ነፍሴ ትጸየፈዋለች ነው ያለው። ወደኋላ እንዳትሉ። Challenge ሊኖረው ይችላል፣ suffering ሊኖረው ይችላል። ያለ ደግሞ suffering ከክርስትና ሕይወት የተፋታ አይደለም። እኔ ሰሞኑን small group አለኝ Bible study ማስጠናውና ጌታን እናመስግን እስቲ ጌታ ስለሚያውቀው በሕይወታችን ስለሚያልፍ suffering አልኳቸው። ጥርሳቸውን የነከሱት በቃ ግን እውነት ነው እኮ ይኸውላችሁ ክርስቲያን ምን እንደሆነ ታውቃላችሁ? ክርስትና ከ suffering ውጭ አየው። ክርስትና ቆይ ክርስትና ማለት የመሲሁን መንገድ መከተል ነው። የመሲሁ መንገድ ደግሞ suffering አለው። ከ suffering በኋላ ግን glorification አለ። አሁን suffering እና glorification የአንድ ሳንቲም ሁለት ገጽታዎች ናቸው። ካልሞትክ ትንሣኤ የለም።
አሁን ችግሩ ምንድነው? ትንሣኤ እንወዳለን፣ ትንሣኤ እናውጃለን። መሞት ሲባል ግን ፍንክች አንልም። እግዚአብሔር ደግሞ ትንሣኤን የሰወረው ምን ውስጥ ነው ካልኩኝ ሞት ውስጥ ነው፣ መበስበስ ውስጥ ነው መብዛት ያለው አይደል? መስቀል አለ። መስቀል ላይ ካልወጣ ክብር የለም። የ glorification መንገዱ መስቀል ነው። መከራ አለ፣ መከራ አለብን። ግን ከሚመጣው ክብር ጋር ስናስተያየው የአሁኑ መከራ የጥቂት ጊዜ ነው። ጥቂት ጊዜ maybe 70 ዓመት፣ 80 ዓመት፣ 120 ዓመት ነው። By the way በዚህ ምድር ላይ ስትኖሩ መከራ የለባችሁም ብሎ የሚሰብካችሁ ሰው ካለ ሞኝ ነው። እኔ ምንድን ነው የገጠመ ካላችሁኝ 25 ዓመቴ ነው ከጌታ ጋር። የሚያስለቅሰኝ case ይገጥመኛል፣ አለቅሳለሁ። ጌታ ይመጣና እንባዬን ያብስልኛል። ሌላ ደግሞ አለቅስበት case ነው የሚሰጠኝ። የእናንተ አላቅም ይመስለኛል። ከዛ እና በቃ ነቢያት ይልክልናል። በቃ እምባና ብሻለሁ ሲል እስከ መጨረሻው ያበሰ ይመስላችኋል እናንተ። እስከ መጨረሻው የሚታበሰው አንድ ቀን ነው። በጉ ብርሃናችን ሲሆን እንባቸውን ከዓይናቸው ላይ ያብሳል ይላል። ሲያብስ ማለት ምን ማለት እንደሆነ ታውቃለህ? የማልቀስ ስሜት የሚባለው ሁሉ ነው destroy የሚያደርገው ውስጥ። በዛ እኮ ሀዘን የለም። እውነት ነው፣ ማወራው ነገር እውነት ነው። በዛ እኮ ለቅሶ የለም። Even ላልቅስ ብትል ራሱ ያ ስሜት ውስጥ ማልቀስ የሚባል የለም። ለምን አብሶታል። እዛ ያለው ምንድን ነው? የዘላለም ፍስሐ ነው ያለው። እዚህ እስካልከኝ ግን በልጅ ታለቅሳለህ። የልጅ ሲስተካከል በባል ታለቅሻለሽ፣ በባል ሲስተካከል በስራ ቦታ ይነሳል፣ የስራው ሲስተካከል በእንትና ይነሳባል። በመከራ ውስጥ ግን እንጸናለን። ሮሜ ምዕራፍ 8 በመከራችንም ሐሴት እናደርጋለን ይላል። አንተ አይገርምም? ለምን ስትለው መከራችን የዘላለም ብዛት ክብር ይዞልን እንደሚመጣ እናውቃለን። የሰማኝ ጴንጤ ያለ እስቲ የዘላለም የክብር ብዛት በሉ እስቲ። የዘላለም እንዲህ አይነት church ሰምተህ ታውቃለህ? የዘላለም የክብር ብዛት ዓለም አቀፍ ቤተክርስቲያን አይጠራም። እኔ በከፍት እንደዚህ ነው። ደስ አይልም ራሱ የዘላለም የክብር ብዛት ምንድን ነው? አየሽው? ምን ማለት ነው መሰለ? ከንግግር የሚያልፍ imagine ልናደርገው የማንችለው የዘላለም የክብር ብዛት። የአሁኑስ መከራ የጥቂት ጊዜ ስቃያችንና መከራችን። አንዳንድ ሰው ስቃይ ምንድን ነው ስለው ስቃይ ምን እንደሆነ ራሱ ሲተነትን ይገርመኛል። የቤት ኪራይ ይለኛል። ስቃይ ማለት ምን ማለት መሰለ? በዳነ ማንነት ባልተዋጀ አካል ውስጥ ፍየል ሰፈር ራሱ መኖር ስቃይ አይደል? በጌታ ኢትዮጵያ መኖር ራሱ ስቃይ አይደል እንዴ? ሰው ሆኖ መኖር ራሱ ስቃይ ነው። ምን ማለት ነው? የዳነ ማንነት ይዘህ redemption ባላገኘ አካል ውስጥ ከኃጢአት ጋር ደም እስከ መፋሰስ እየታገልክ መኖር እኮ ነው ስቃይ የሚለው። ሮሜ 7 እና አንብቧ። ማድረግ የምፈልገውን አድርግ አላደርግም ማለት እንዲህ አይነት ስቃይ ውስጥ ነው ያለሁት አለ። መጣና አንድ ነገር ነው የቀየረው አለ። የመንፈስ የህይወት ህግ። ለካ አሁን እኛ ድነናል አይደል? እስቲ የዳነ ሰው እጁን ያሳየኝ። በእውነት ዳግም ተወልዳችኋል አይደለ? ዳግም ተወልደን አሁን ውስጠኛው ማንነታችን born again አድርጓል። ይሄ born again ያደረገው ማንነት ግን የሚኖረው በየትኛው ድንኳንና ቱታ ውስጥ ነው? ባልተዋጀና ኃጢአት በሚገዛው አካል ውስጥ ነው የሚኖረው። በዚህ አካል ውስጥ ያ የዳነው ወንደሰን መኖሩ ስቃይ ነው። እንዲህ አለ ሮሜ 8 ላይ በስቃይ ውስጥ ነው ያለነው፣ ግን አንድ ነገር እናደርጋለን፣ እንቃትታለን። የመንፈሳችንን አይደል መቤዠት ያገኘንበትን ይላል እንቃትታለን። ምን እናደርጋለን? እንቃትታለን። ለምን ከዚህ አካል ውስጥ ወጥተን ጳውሎስ እኮ ለዚህ ነው እኮ ብሄድ እናፍቃለሁ አለ፣ እዚህ ብኖር ደግሞ እጠቅማለሁ አለ። ግን የሚሻለው ለእኔ መሄድ ነው። እግዚአብሔር ይርዳን። መከራ አለብን። በመከራ ውስጥ ግን ጽና፣ ወገብን ታጠቅ። Challenge አለ። ክርስትና ውስጥ ለቅሶ አለ በደንብ። እንደውም ደህና የነበርከው ሰውዬ እዚህ ነው የምትጀምረው ለቅሶ። እዛማ ለምን ታለቅሳለህ? ምክንያቱም ተስማምተህ ነው የምትኖረው። አሁን በማይታዘዙ ልጆች ላይ ያለው አለቃ መንፈስ እንደ remote ይዞ ይጫወትባል። ዝሙት ያሰራል። የስጋችንን ምኞት እየፈጸምን የምንፈልገውን ሁሉ እያደረግን እንኖር ነበር። አሁን እኮ እዚህ ስንመጣ የምትፈልገውን ስለማታደርግ መከራ አለብን። እንደ ልብ አትናገርም። ሰው አናዶ ራሱ እጅን ሰብስብ ቴስታ አትነቅለው እዚያችን ማይ። ስለዚህ ምን ታደርጋለህ ማለት ነው? ድሮ ቢሆን ኖሮ ብለህ ይሄ suffering አይደለም መከራ መከራ። አንዳንዱ መንገድ ላይ እያገላበጠ ሲሰድብ መልስ አለመስጠት መከራ አይደለም። አንዳንዱ በእርግጥ ጌታ ይባርክ የሚለው ስድብ ነው motive ታውቃላችሁ። አፉ ነው ጌታ ይባርክ motive ጌታ ይባርክ እንደዚህ መከራ ነው። በዚህ ውስጥ እንኳን ብንኖር እንጽና፣ ወገባችሁን ታጠቁ። በእርግጥ በዚህ ዘመን ደግሞ በጣም መጽናት ለዚህ ዘመን አማኞች ያስፈልጋቸዋል። ለምን ካላችሁ ትልልቅ የሚባሉ የተመረጡ ሰዎች እንኳን ወደ ኋላ እየተመለሱ ነው። እየሰማችሁ ነው። ወደ እናታችን እየተመለስን ነው እያሉ ነው በአደባባይ። እናት ማን እንደሆነች እንግዲህ ማስተዋል ይጠይቃል።
ስለዚህ እነሱን የምታዩ ከሆነ፣ እነሱን የምትመለከቱ ከሆነ ወደ እነሱ ነው የምትመለሱት። ማንም እኔም እንኳን አለ ጳውሎስ አይደል? እኔም እንኳን ከዚህ የተለየ ወንጌል ብሰብክ እኔም አለ ደግሜ መጥቼ ማለት እኮ ነው ሰብኳቸው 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 በሚቀጥለው journey እናንተ ጋር ስመጣ ከዚህ ከደህንነት ወንጌል ውጪ ኢየሱስ ሲደመር እምነት ሲደመር ስርዓት ብዬ ከሰበኩ እኔም እንኳን የተረገምኩ ነው ያለው። እሺ እኔን ተውኝ አለ። እኔን ተው ትወዱኛላችሁ። መላእክት እንኳን መጥተው አይ እግዚአብሔር ሐሳቡን ቀይሯል፣ ወንጌል ሲደመር ስራ ካሏችሁ መላእክትም የተረገሙ ይሁኑ። ማንም እምነት ሊቀይር ይችላል። ማንም አስተምሮ ሊቀይር ይችላል። ማንም የፈለገው ሊቀይር ይችላል። እናንተ ግን እንዲህ አይነት ታላቅ ሊቀ ካህናት ስላላችሁ እምነታችሁን እስከ መጨረሻው አጥብቃችሁ ያዙ። ወደ ኋላ እንዳትሉ፣ እንዳታፈገፍጉ፣ ከኢየሱስ ወደ ኋላ እንዳትሉ፣ ልባችሁ እንዳይዳዳ፣ አሮጌው ስርዓት እንዳይናፍቃችሁ፣ አሮጌው ሃይማኖት እንዳይናፍቃችሁ፣ አሮጌው ቤት እንዳይናፍቃችሁ። አሁን ያላችሁት ሕያው በሆነ አገልግሎት ውስጥ ነው ያላችሁት። ጽኑና ቆሙ። እስከ መጨረሻው የሚያጸና ጸጋ ደግሞ እግዚአብሔር ይሰጠናል። እግዚአብሔር ተናግሯችሁ ከሆነ ቆመን እንጸልያለን።